አሰላሙ አሌይኩም ረህመቱላሂ ወበረካቱ። የጀማ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። እኔ የምላችሁ ምን ታዘብኩ መሰላችሁ? በሩታና በአብርሽ መሀል ማለት ነው። ሴት ልጅ ወንድ ልጅ ለምና ስታገባ ለምና፣ አሁን ሩታ አብርሽን ስታገባው ያለ ቤተሰብ ነው ያገባችው፣ እሱም ያለ ቤተሰብ ነው ያገባት። ግን ለምነው አፈቀርኩ ብላት ልሙስሙስሙስ ብላ ለምናው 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 አስለምና በእህቱ ነው ያገባኝ አይደለም። ለዛውም ዱባይ ሄዶ ነው ያገባት። አያችሁ፣ የሚንቃት ለምን መሰላችሁ? ልክ እንደ ድሮ እንድትሰበር ዝቅ ብላ እንድትለምነው ስለሚፈልግ ነው። እና ሴቶችዬ እኔ የተማርኩት እሷ ምንድን ነው መሰላችሁ? ወንድ ለምኖ የተንበርኮልኝ እንጂ እኔ እንደማልለምነው ነው እኔ የምማረው። ምክንያቱም ወንድ ልጅ ለምናችሁ ተለማምጣችሁ አፈቀርኩ ሞትኩል ኬርኩል ብላው የዛኔታችሁ ከሆነ አገባየው ያለ ቤተሰቦቹ፣ እሱም ቤተሰቦቹ አልተገኙ፣ እሷም ቤተሰቦቹ አልተገኙ። አያችሁ እንዴት እንደሚያንገላታት እርጉዙ ነው። አያችሁ ወይ? ናቃት ማለት ነው ናቃት። ስለዚህ ሴቶች እናንተ ለምናችሁ ስታገቡ አፈቀርኩ ሞትክ ብላችሁ ፍቅር ጥያቄ እናንተ አቅርባችሁለት ስታገቧቸው የመኩራት የመንጠባረር ርካሽ እንደሆናችሁ ይቆጥሯችኋል። ርካሽ እንደሆናችሁ ነው የሚቆጥሯችሁ ወላሂ ላዚም። ስለዚህ እናንተ ለምናችሁ አታግቡ። ወንድ ለምኗችሁ ነው እንጂ ማግባት እናንተ ለምናችሁ ወንድን አፈቀርኩ ሞትኩልህ ኬርኩል ብላችሁ አታግቡ። ወላሂ ከምሬ ነው። እሷ ዝቅ ብላ እንደዛ ራሷን ክብሯን ዝቅ አድርጋ ቤተሰቦቿን ዝቅ አድርጋ ለምናው አግብተው ይኸውላችሁ አሁን እንዴት እንደሚያሰቃያት እየቀያየረ ሴት ያመጣል፣ ያሳያታል። እነዛም ጋር ይለጠፋል፣ እነዛም ጋር ይለጠፋል፣ ይስሙታል፣ ያቅፉታል። አሁን እንዲሁ እውነት ለእሷ ስሜት አለኝ የሚሉ ውሸቱን ነው። እርጉዝ ስለሆነ ለመፍታት ጨንቆት ነው እንጂ ማለት ነው አይፈልጋትም ጭራሽ ማለት ነው። የሚፈልገው እነዛን ሸሌዎቹን ነው፣ እንደ ፈረስ እንጣጥ እንጣጥ የሚሉትን እነሱን ነው የሚፈልግ እንጂ እሷን አይፈልጋትም። እሷንማ ቢፈልጋት ኑሮ እነዛን ሴቶች ከህይወቱ አስወጥቶ ከጎኗ ከበጣገቧ አይርቅም ነበረ። ስለዚህ ሩታ አትሸወጂ፣ ነቅተሻል። አሁንም መንቃት ነው ያለብሽ ድጋሜ። ይሄ ወንድም የሱ ቤተሰብ ወይ የሱ ወንድም ወይ ምናምን ምናምን እየመጡብሽ ለጠለጡብሽ ቢለምኑሽ ማለት ነው አትስሚያቸው። ላንቺ አስበውልሽ እንዳይመስልሽ ነፍሰ ጡር ስለሆንሽ የእሱ ስም ይጠፋል አሁን ቢፈታት ብለው ስለፈሩ ነው እንጂ ማንም አይፈልግሽም። ከሱ ስር የሚከተሉትን ለአንቺ አስበው እንዳይመስልሽ። እኔ እንደዛ ነው የተሰማኝ ስሜት። ለምን በቃ ንቋታል። አይታችሁ ከሆነ ይሄ እነሱ የክርስቲያኖቹ አመት ባል ጊዜ እሷ ሳትመጣ ያቺ ሴት ልጅ ስለመጣች ብቻ እና ጓደኞችን ይዞ ምግብ አቅርቦ አይበላም እሷን ሳይጠብቃት የቤቷ ባለቤት ሳትኖር ማለት ነው። በእርግጥ አንዳንዶቻችሁ በሰው ላይ ፈራጁ ቀላል ነው ይባላል። አንዳንዶቻችሁ ምን አላችሁ? አንቺ ጥለሽው የሄድሽውን ቤት ምን ያርግሽ ምናምን ኔ ተሎ ብሏት የለ እንዴ ኔ ተሎ ወይ ኔ ተሎ ባላላት አብረው የማይበሉ ከሆነ ለምን ኔ ተሎ አላት? የእነሱን ትራፊ እንድትበላ ነው የፈለጋችሁት? እነሱ ከበሉ ከጨረሱ በኋላ እንዴት ነው እናንተ የምታስቡት? ነይ ተሎ ብሎ ከጠራት ባለቤቱ ናት በክብር እሷ ከመጣ በኋላ አብሮ መብላት ሲገባቸው የእሱ ያቺ ልጅ ስለመጣ ብቻ አቀራርበው እናት እየበሉ እሷ ድረስ ማለት ነው። ሰው እኮ ራሱ ለአንድ 30 ደቂቃ ነው መጠበቅ ያቃታችሁ ይበላቸዋል እኮ። ስለዚህ ንቋታል። በጣም ከምላችሁ በላይ ነው። እኔ እንዳየሁት እንደምሰማው ከሆነ ከምላችሁ በላይ 100% ነው የናቃት። ለምን ተለማምጣ ስላገባችሁ፣ ራሷ ፈልጋ ስላገባችሁ፣ በቃ እሱ ወዷት አፍቅሯት ለምኗት ተልሞስሙሶ ደክሞባት ለፍቶባት ቢሆን እመኑኝ አይንቃትም ነበረ። አያችሁ። ስለዚህ ሴቶች ክብራችሁን ጠብቁ፣ ክብራችሁን ጠብቁ። ወንድ ለምኗችሁ እንጂ እናንተ ለምናችሁ እንዳታገቡ። ለምን ጥንቅር ብሎ አይቀርም።